ከከረዩ አባገዳዎች ግድያ ጀርባ ያለው ነገር ምንድን ነው? ያልተጠበቀው የሰብአዊ መብት ኮሚሽን ሪፖርት። የአማራ ክልል ለሶማሌ ክልል ድጋፍ አድርጓል። በጊኒ ቢሳው የተደረገ መፈንቅለ መንግሥት ከሽፏል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የአማራ ክልል በሶማሌ ክልል በድርቅ ለተጎዱ አካባቢዎች የሚሆን የእንስሳት መኖ ድጋፍ አድርጓል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው በሶማሌ ክልል የተከሰተውን የድርቅ ችግር በጋራ ለመፍታት ጥረት እንደሚያደርጉም ገልጸዋል። የአማራ ክልል ችግር በገጠመው ወቅት የሶማሌ ክልል ከጎኑ እንደነበር ያስታወሱት ርዕሰ መስተዳድሩ ለተደረገላቸው አቀባበልም ምስጋና አቅርበዋል። ለአንድነታችን በጋራ መስራት ያስፈልጋል። የሶማሌ ወንድሞቻችን የድርቅ አደጋ የሁላችንም ቁስል በመሆኑ አይዟችሁ ልንላቸው ይገባልም ነው ያሉት። በጋራ መቆም በሚያስፈልግበት ወቅት በጋራ ቆመናል። በዚህም ድጋፍ የአንድነት ተምሳሌትነታችንን አሳይተናል ሲሉም ነው ርዕሰ መስተዳደሩ የተናገሩት። የሶማሌ ክልል ድርቅ በተከሰተበት አካባቢ የዜጎችን ሕይወት ለመታደግ እያደረገ ያለው ጥረት ያስመሰግናልም ሲሉ ተናግረዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው አማራ ክልል በአሸባሪው የትግራይ ወራሪ ቡድን ጉዳት ቢደርስበትም ክልሉ ድጋፍ ማድረጉ አንድነታችንንና መተሳሰባችንን የሚያሳይ ነው ብለዋል። ከአሁን ቀደም በነበረው ስርዓት ሕዝብን ከሕዝብ ለማጋጨት ቢሰራም አሁን ሀገራዊ አንድነትን የሚያሳዩ ስራዎች እየተሰሩ ናቸውም ሲሉ ተናግረዋል። አብሮ የመኖርና የመተባበር እሴት እየቀጠለ እንደሚገኝ የገለጹት ርዕሰ መስተዳደሩ በጦርነትም በጋራ በመቆም ድል መገኘቱን አስታውሰዋል። ርዕሰ መስተዳደር ሙስጠፌ የአማራ ክልል ላደረገው ድጋፍም ምስጋና አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በከረዩ የሚችሌ ገዳ የጅላ አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ብሏል። ኮሚሽኑ ይህን ያለው ዛሬ ባወጣው መግለጫ ነው። ኢሰመኮ በምርመራ አሰባሰብኩኝ ባለውና አገናዘብኩኝ ባላቸው ማስረጃዎች 14 የከረዩ የሚችሌ ገዳ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላው ሁኔታ በጥይት ተመተው የተገደሉ መሆኑንና ይህም ከሕግ ውጭ የተፈጸመ ግድያ extrajudicial killing ስለመሆኑ በምክንያታዊ ሁኔታ አሳማኝ reasonable ground to believe ሆኖ ማግኘቱን ገልጿል። በተጨማሪም በግዳጅ ከተወሰዱት 23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ውስጥ በቁጥጥር ስር እያለ ሕይወቱ አልፎ ያለምንም ምርመራ አስክሬኑን ቤተሰቦቹ እንዲወስዱና እንዲቀበር መደረጉ ከዚህ ጉዳይ ጋር የተያያዘ ተጨማሪ ከሕግ ውጭ የተፈጸመ ግድያ extrajudicial killing መኖሩን በምክንያታዊ ሁኔታ አሳማኝ reasonable ground to believe ሆኖ ማግኘቱን ኢሰመኮ አስታውቋል። በሌላው ከኢሰመኮ ሪፖርት ስር ባለ መረጃ ህዳር 21 ቀን 2014 ዓ.ም ለሥራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መተሐራ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ሃሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ሕይወት ማለፉና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸው አስታውቋል። ይህንን ተከትሎ ህዳር 22 ቀን 2014 ዓ.ም በግምት ከቀኑ 6 ሰዓት ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጢት ቀበሌ ልዩ ስሙ ዴዲቲ ካራ ከሚባል የከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር አውለዋል። በእነዚህ ጸጥታ አባላት ቁጥጥር ስር ከዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቢ አኖሌ ጫካ ተወስደው 14ቱ ሰዎች በጥይት ተመተው ተገድለዋል። በዚህም የከረዩ አባገዳ ከዲር ሐዋስ፣ ኦዳ ጨርጨር፣ ቦሩ ፈንታሌ፣ ፈንታሌ ቦሩ፣ ቁምቢ ጉራቻ፣ ቦሩ ፈንታሌ፣ ቡላ ፈንታሌ፣ ሮባ ሐዋስ፣ ቦሩ ጎዳና፣ ጅሎ ደዲዮ፣ ቡላ ፈንታሌ፣ ቡልጋ ቦሩ፣ ጅሎ ዲዶና ቦሩ ጅሎን ጨምሮ 14 የከረዩ የሚችሌ ገዳ የጅላ አባላት መሬት ላይ እንዲተኙ ተደርገው በጥይት ተመተው ተገድለዋል። የሟቾችን አስክሬን ለማንሳት ግድያው ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ በመከልከላቸው አስክሬኖች ለበርካታ ሰዓታት ሳይነሱ መቆየታቸውንና የፈነዱና በከፊል በዱር እንስሳት የተበሉ እንደነበሩ አስክሬኖቹን ያነሱና የቀበሩ ሰዎች ገልጸዋል። አስክሬኖቹ ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶችም ነበሩባቸው ሲል ኢሰመኮ አስታውቋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሪፖርት የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ነው። በዚህ ጉዳይ ላይ የክልሉ መንግስት የሚሰጠው ማስተባበያና ሌሎች መረጃዎች ካሉ በተከታይነት ወደ እናንተ እንደምናደርስ ቃል እንገባለን። በአፍሪካ የግብርና ልማት ዘርፍ ላይ የሚያተኩረው ፕሮግራም ሪፖርት ለመሪዎች ጉባኤ ይቀርባል። ህብረቱ የአፍሪካን የግብርና ዘርፍ ለማጠናከር ያወጣውን ሁሉን አቀፍ የግብርና ልማት ፕሮግራም በሚመለከት ለመሪዎች ጉባኤ ሪፖርት ቀርቦ ውይይት እንደሚደረግበት የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ በወቅታዊ ጉዳዮች ላይ ዛሬ ከሰዓት መግለጫ ሰጥተው ነበር። ሚኒስትር ዴኤታዋ በመግለጫቸው የህብረቱ የሥራ አስፈጻሚዎች ጉባኤ ለ2 ቀናት እንደሚካሄድ ገልጸው የህብረቱ የመሪዎች 35ኛ ጉባኤ ላይ የሚቀርቡ ረቂቅ አጀንዳዎችን እንደሚያዘጋጁና በመሪዎች ውይይት እንደሚደረግበት ጠቁመዋል። የሥራ አስፈጻሚዎችን ውይይት መጠናቀቅ ተከትሎም የፊታችን ቅዳሜና እሁድ የመሪዎች ጉባኤ እንደሚካሄድ ነው የገለጹት። በአፍሪካ የስርዓተ ምግብና የምግብ ዋስትናን ለማረጋገጥ በተለይ ጠንካራ የግብርና ዘርፍ ስለመመስረት፣ የሰው ሀብት ልማትን ማጠናከርና መጠቀም እንዲሁም የማህበራዊና ኢኮኖሚያዊ የልማት ስራዎችን ማፋጠን አስፈላጊነት ላይ ነው ጉባኤው ትኩረት ሰጥቶ እንደሚመክር የጠቀሱት። በሌላ በኩል ከበርካታ ጫናዎች በኋላ 35ኛው የአፍሪካ ህብረት የመሪዎች ጉባኤና 40ኛው የህብረቱ የሥራ አስፈጻሚዎች ምክር ቤት ጉባኤ በአዲስ አበባ ለመካሄድ መብቃቱ በርካታ ፋይዳዎች እንዳሉት ጠቁመው ብዙ ሀገራት ዜጎቻቸውንና ሌሎች ዜጎችን ከኢትዮጵያ እንዲወጡ በሚወተውቱበት ጊዜ በርካታ የአፍሪካ ሀገራት ዜጎቻቸው እዚሁ እንዲቆዩ በማድረግ ከኢትዮጵያ ጎን መቆማቸውን ገልጸዋል። ሚኒስትር ዴኤታዋ ለዚህም ለአፍሪካውያን ወንድሞቻችንና እህቶቻችን ምስጋና ያቀረቡ ሲሆን ይህም ትልቅ ዲፕሎማሲያዊ ድል መሆኑን ተናግረዋል። ኢትዮጵያ ጉባኤውን ለማዘጋጀት በርካታ ዝግጅቶችን ስታደርግ መቆየቷን ጠቁመው በተሟላ ሰላምና ደህንነት እየተካሄደ መሆኑንም ነው የተናገሩት። ከጸጥታ አንጻርም የፌዴራል ፖሊስ፣ ሪፐብሊካን ጋርድ፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የአዲስ አበባና የኦሮሚያ ፖሊስን ያካተተው የጸጥታና ደህንነት የጋራ ግብረ ኃይል ዝግጅቱን በተሟላ ሁኔታ አጠናቆ ወደ ስራ መግባቱን አረጋግጠዋል። የጸጥታ ኃይሎች በተናጥልና በጋራ የሚሰሯቸው ስራዎች መኖሯቸውንም ነው የጠቆሙት። ይህ ጉባኤ ባለፉት ወራት ሀገራችን ከነበረችበት ፈተናዎች አንጻር የብዙ ዓለም ሀገራትንና መገናኛ ብዙሃን አይንን ኢትዮጵያ ላይ እንዲያርፍ ያደርጋል ነው ያሉት ሚኒስትር ዴኤታዋ። እንግዶቻችን አዲስ አበባ እግራቸው ከረገጠበት ጊዜ አንስቶ ጉባኤውን አጠናቀው በሰላም ወደ ሀገራቸው እስኪመለሱ ድረስ ሁሉም አካላት በቅንጅትና በትብብር እየሰሩ እንደሚገኙም ተናግረዋል። በጊኒ ቢሳው የተደረገ የመፈንቅለ መንግሥት ሙከራ መክሸፉ ተገለጸ። የምዕራብ አፍሪካዊቷ ሀገር ጊኒ ቢሳው ወታደሮች በፕሬዝዳንት ኡማሮ ሲሲኮ ኢምባሎ የሚመራውን መንግስት በመፈንቅለ መንግስት ለማስወገድ ሙከራ አድርገዋል። ከትናንት ምሽት ጀምሮ 5 ሰዓት የፈጀ የተኩስ ልውውጥ ነበር። የተኩስ ልውውጡን ተከትሎ የነበረው የመፈንቅለ መንግስት ሙከራ መክሸፉ የተገለጸ ሲሆን ፕሬዝዳንት ኡማሮ ሲሲኮ ኤምባሎ ከተቃጣባቸው ግድያ መትረፋቸውም ተዘግቧል። መፈንቅለ መንግስት በተደጋጋሚ በሚጎበኛት ጊኒ ቢሳው አሁን ላይ ሙስናና አደገኛ ዝውውር የፕሬዝዳንት ኡማሮ ሲሶኮ ኢምባሎ ዋነኛ ፈተና ሆኖባቸዋል ተብለዋል። ፕሬዝዳንቱ ከከሸፈው መፈንቅለ መንግስት በኋላ ለመገናኛ ብዙሃን እንዳሉት ፈጣሪ ይመስገን እኔ ደህና ነኝ፣ አሁንም ሁሉንም ነገር በቁጥጥር ስር አውለነዋል ብለዋል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።